ለ5 ወራት ሙሉ ለሙሉ በሚባል ሁኔታ በአሸባሪው ቁጥጥር ስር የነበረው የሰሜን ወሎ ዞን የ2014 ዓ.ም እቅድ አፈጻጸምና የላቀ አስተዋጽኦ ላበረከቱ ተቋማትና ግለሰቦች የምስጋና መርሃ ግብር የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ መሪዎችና የወልዲያ ከተማ የሕዝብ ተወካዮች በተገኙበት ተካሂዷል።
እንኳን ደስ አላችሁ።
በመድረኩ የዞኑ ዋና አስተዳዳሪ ዲያቆን ተስፋሁን ባንቲሁን ህዝቡ የሽብር ቡድኑን ህልም ያከሸፈ ድርሻን በጀግንነት የተወጣ መሆኑን ጠቅሰው፣ መርሃ ግብሩ በሽብር ቡድኑ ጉዳት የደረሰባቸው አካባቢዎች በፍጥነት እንዲያገግሙና ለአገልግሎት እንዲበቁ በውስን ሀብት ሰፊ ጥረት ያደረጉ አካላትን የማመስገን ዓላማ ያለው ስለመሆኑ ገልጸዋል።
የእውቅና መስጠቱ ዋና ዓላማ ግለሰቦችና ተቋማት የበለጠ እንዲሰሩ የሞራል ስንቅ እንዲሆናቸው፣ በአፈጻጸም ዝቅ ያሉ ትምህርት እንዲወስዱ፣ በዚሁ አጋጣሚ ሀብት ወደ ወረዳ እንዲወርድና እንዲደገፉ በማሰብ ነው። በአሁኑ ወቅት ላፕቶፕና ዴስክቶፕ መስጠት እንደ ቀላል የሚታይ አይደለም። ምክንያቱም 80ና 90 ሺህ የሚጠይቅ ስለሆነ። በዚህ ፕሮግራም የዞን ባለሙያዎችና ቡድን መሪዎች፣ የፓርቲና የመንግስት ተቋማት እውቅና ይሰጣቸዋል።
ርዕሰ መስተዳድር ዶክተር ይልቃል ከፋለ በወረራው የከፋ ጉዳት ያስተናገዱ እንደ ሰሜን ወሎ አይነት ዞኖች የሚገኙ ተቋማት ከነበሩበት በተሻለ ደረጃ መልሶ ለመገንባት ክልሉ በቁርጠኝነት እየሰራ ስለመሆኑ ገልጸዋል።
የክልሉ መንግስት ይሄን አካባቢ በዘላቂነት ማቋቋም አለብን በማለት የመልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት እንዲቋቋም ተደርጓል። ስለሆነም በሚደረገው ድጋፍ ሆስፒታልም ይሁን ትምህርት ቤትም ይሁን ሌሎችም በዚህ አካል የሚመደቡት ድጋፍ የሚደረግላቸው ሁሉ ከነበረው በተሻለ ሆነው እንዲገነቡ የምንችለውን ጥረት እናደርጋለን።
ወልዲያን ጨምሮ በሌሎችም ከተሞች ከድል ማግስት የተጎዱ ተቋማትን አገልግሎት በማስጀመር ረገድ በቁጭት ለተሰሩ ውጤታማ ተግባራትም ምስጋናና አድናቆታቸውን ገልጸዋል።
አንዳንድ ወረዳዎች 6 ወር በኋላ ስራ ጀምረው የእቅዳቸውን 100% ያሳኩ በጦርነት የከረሙ ወረዳዎች አሉ። 100% ያሳኩ። ይሄን ያደረጉ አመራሮች ዝም ብለው ቁጭ ብለው ያገኙት አይደለም። ወጠው ወርደው አስረድተው ሳይታክቱ ያገኙት ውጤት ነውና እንደነዚህ ላለ አፈጻጸም ላደረጉ አመራሮች፣ ሰራተኞች ከፍ ያለ ክብር አለኝ። እናንተም እንድታመሰግኑ ይፈልጋለሁ።
ተሸላሚዎቹ በጨለማ ውስጥ ለሕዝባቸው ብርሃን ለመፈንጠቅ የነበረውን ትግል አውስተው የተሰጣቸው እውቅና ድርብ ኃላፊነት ስለመሆኑ ገልጸዋል።
በጣም ታች ስንወርድ ያገኘነው ነገር ማህበረሰቡ መንግስት ይመጣል የሚል እሳቤ አልነበረውም። እንለማለን፣ እንደርሳለን ወደሚል አስተሳሰብ እንደዛ ነው የነበረው። ሌሎች 11 ቀበሌዎች አሉ አሁን ነፃ ያልወጡ። እንደኛ ማዘጋጃ ቤት አንድ ባይባዋ የምትባል ታዳጊ ማዘጋጃ ቤት አለች። ከተማዋ still now በጠላት ቀጠና ውስጥ ነች አሁንም ያለችው። እንግዲህ እሱን ግምት ውስጥ አስገብተን የ10 ማዘጋጃ ቤት ግብ ተሰጥቶን በሰባት ማዘጋጃ ቤት ሰርተን ነው ይህን ግብ ያሳካነው።
አንደኛ ደረጃ ስንወጣ ምናልባትም እስከ ዛሬ በነበረው ሁኔታ በምቹ ሁኔታ በነበርንበት ሁኔታም ተቋማችን የተሻለ አፈጻጸም እንዳለ ይታወቃል። ነገር ግን በፈተና ውስጥ ሆነን ሁሉ ነገር IBEX system ኡ በተበላሸበት፣ መብራት በሌለበት፣ የተለያዩ በተለይ ከዚህ ከገንዘብ እንቅስቃሴው ጋር ችግር ሊፈጥሩ የሚችሉ ሰነዶች በጠፉበት ሁኔታ ስለሆነ የበለጠ ይሄ ሽልማት ማግኘታችን ደግሞ የበለጠ የሚያበረታታና ወደፊት ጠቅላላ ሰራተኛው ሞራሉ ተነሳስቶ ወደ በለጠ ስራ የሚያነሳሳን ስለሆነ በዚህ ሽልማት በጣም ደስተኞች ነን።
ሽልማቱ በመንግስታዊና ድርጅታዊ አገልግሎት አፈጻጸም በግለሰብና በተቋማት ደረጃ የተበረከተ ነው። ለኢቲቪ ራሄል ፍሬው፣ ወልዲያ።